በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ።
ጌታችን ተነሳ የዓለም መድኃኒት፣ ጌታችን ተነሳ የዓለም መድኃኒት፣ እኛንም አወጣን ከዲያብሎስ ግዞት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ግሩም ንጉሴ እባላለሁ። በመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን በመምህርነት አገለግላለሁኝ። ለዚህ ቃለ መጠይቅ እድለኛ ሆኜ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ።
መልካም። እንግዲህ ዛሬ በአንድ ልብ የጋበዝኖት በዋነኝነት እንግዲህ ጋብቻ ላይ ትኩረት አድርገን ስለ ጋብቻ የምናወራ ይሆናል። እንግዲህ እስቲ ወደ ዋናው ርዕሰ ጉዳይ ከመግባታችን በፊት ጋብቻ ምንድን ነው? ቤተክርስቲያን ጋብቻን በምን ትገልጸዋለች?
መልካም። የተነሳው ርዕስ በጣም ሰፊ ነው። ጋብቻ ምንነቱን ከመናገራችን በፊት የጋብቻ መስራች እግዚአብሔር አምላክ ነውና የግድ ወደ ስነ ፍጥረት ታሪክ መሄድ ያስፈልገናል። በክርስትና አስተምህሮ በተለይም በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት ጋብቻን የመሰረተ ራሱ እግዚአብሔር ነው። ይህንንም በኦሪት ዘፍጥረት ምዕራፍ 1 ላይ የምናገኘው ነው። እንግዲህ እግዚአብሔር አምላክ 22ቱን ስነ ፍጥረታት ከፈጠረ በኋላ የሰውን ልጅ ግን የፍጥረታት ሁሉ የበላይ አድርጎ ሾሞ ፈጥሮት ነበረ። በስነ ፍጥረት ውስጥ የተፈጠሩት ፍጥረታት ደመነፍስ ያላቸው እንስሳት በሙሉ ተባዕትና እንስት ወይንም ወንድና ሴት ሆነው ጥንድ ጥንድ ሆነው ይኖሩ ስለነበረ አዳም ግን እንደተፈጠረ ብቸኛ ነበረ። አዳም የፍጥረት ሁሉ ንጉሥ ነውና እነዚህ እንስሳት በሙሉ በቀን ውስጥ ሁለት ጊዜ መጥተው ይሰግዱለት ነበረ። አዳም ጌታችን፣ አርደህ ብላን፣ አልበህ ጠጣን እያሉ ይገዙለት ነበር። በዚህ ጊዜ አዳም አንድ ነገር አስተዋለ። እሱ ብቸኛ ነው። እነዚህ የሚገዙለት ደመነፍስ ያላቸው እንስሳት ግን ወንድ ሴት ወንድ ሴት ሆነው ጥንድ ጥንድ ሆነው አይቶ የእሱን ብቸኝነት አልተቀበለውም ነበረ። በጣም የሚገርምሽ በመጽሐፍ ቅዱስ ውስጥ መልካም አደለም የሚል ቃል የምናገኘው አዳም ብቸኝነቱን ካወቀ ከተረዳ በኋላ ነው። እስከ ቁጥር 26 ድረስ ስናይ በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ላይ እግዚአብሔርም የፈጠረውን አየ መልካምም ሆነ ይላል። እግዚአብሔርም የፈጠረውን አየ መልካምም ሆነ እያለ ይቀጥል ይቀጥል ይዘረዝርና አዳም ከተፈጠረ በኋላ መልካም አደለም የሚል ቃል እናነባለን። ይህ ምንድነው የሚለው? ሰው ብቻውን ይሆን ዘንድ መልካም አደለም ብሎ ሲገልጥ እናያለን። ስለዚህ እግዚአብሔር አምላክ መልካም ያልሆነውን ነገር መልካም ለማድረግ እናታችን ሔዋንን ከአዳም ጎን ገለጣት። ፈጠራት አይደለም የምንለው። በዚህ አጋጣሚ የሰው ልጅ የተፈጠረው አንዴ ነው፣ ግን አልተገለጠችም ነበር። ከአዳም ጎን ገለጣት ወይንም ተገኘች። ከዛ በኋላ መልካም ያልሆነው መልካም ሆነ። አሁን ጋብቻን ስናነሳ የሚጀምረው ከመልካምነት ነው። በጣም የሚገርመው። ስለዚህ የመጀመሪያዎቹ ጥንዶች ባለትዳሮች ጋብቻን የፈጸሙ አዳምና ሔዋን ናቸው። ጋብቻውን ያስፈጸመ ደግሞ እግዚአብሔር። እንደው ሚዜዎች ማን ነበሩ ሲሉ አባቶች መላእክት አጃቢዎች ነበሩ። የመጀመሪያዎቹ ጥንዶች አዳምና ሔዋን ናቸው። ስለዚህ ጋብቻን ያስጀመረ እግዚአብሔር ነው። ጋብቻ እንዲመሰረት ምክንያት የሆነው ደግሞ መልካም ያልሆነው መልካም እንዲሆን ነው። ስለዚህ በቤተ ክርስቲያናችን አስተምህሮ ጋብቻ ማለት ይሄ ነው። ሌላው ጋብቻ በጣም ትውልዱ እንዲያውቀውና እንዲረዳው የሚያስፈልገው ጋር ብቻ የሚል ትርጉም አለው። ጋብቻ ጋር ብቻ ምን ማለት ነው? አንድ ወንድ ከአንድ ሴት ጋር ብቻ ወይንም አንድ ሴት ከአንድ ወንድ ጋር ብቻ የሚል ትርጓሜ አለው። ቅዱስ ዮሐንስ አፈወርቅ ጋብቻን ምን ይለዋል? ትንሿ ቤተ ክርስቲያን ይለዋል።
ምክንያቱም ሀገር የምትሰራው፣ ትውልድ የሚሰራው በጋብቻ ውስጥ ነው፣ በትዳር ውስጥ ነው። ጋብቻ ትልቅ ተቋም ነው። ስለዚህ የጋብቻ ጽንሰ ሐሳብና ትርጓሜው ይሄን ይመስላል ማለት ነው።
መልካም፣ ጥሩ ሀሳብ ነው ያነሱት መምህር። ምናልባት እንዲሁ ስለ ጋብቻ አነሳን፣ ጥንዶች የእጮኝነት ጊዜ ብለው እንግዲህ ዘመንኛው ቃል እንጠናና በማለት 1 ዓመትም 6 ወርም ከዛም በላይ የሚቆዩበት ጊዜ አለና የእጮኝነት ጊዜን በምን መልኩ ነው መታለፍ ያለበት? በምን ተግባርስ ነው የእጮኝነት ጊዜን ማሳለፍ ያለባቸው ጥንዶች?
ይሄም በጣም ሰፊ ርዕሰ ጉዳይ ነው። ከእጮኝነት ዘመን በፊት የሰው ልጅን ተፈጥሮ መጀመሪያ ልንረዳው ያስፈልጋል። የሰው ልጅ አራት ክፍለ ዕድሜ ክፍለ ዘመን አለው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሰው ራሱ ማለት ሰባት ባህሪያት ያሉት፣ አራቱ ባህሪያተ ስጋ፣ ሶስቱ ባህሪያተ ነፍስ ሲደመሩ ሰባት ሰው የሚለው ያ ነው። እንግዲህ ጋብቻን ስናነሳ ምድራዊውን ስጋዊውን ሕይወት ነው የምናነሳው። ይህን የምናነሳ ከሆነ ስለ ስጋዊው ባህሪ ደግሞ ማንሳት ያስፈልጋል። ይህ ስጋችን ከአራቱ ባህሪያተ ስጋ፣ ከነፋስ፣ ከእሳት፣ ከውሃና ከአፈር ተቀምሞ የተሰራ ነው። በእግዚአብሔር የተበጀ ነው። እነዚህ ደግሞ የተገኘንባቸው ባህሪያት በክፍለ ዘመኖቻችን ውስጥ የሚገኑበት ራሳቸውን የቻለ ዘመን አለ። እስከ 20 ዓመት ድረስ ንፋስነት ይገናል። አሁን ልጆች ስናይ መሮጥ ነው፣ አትንቀዥቀዥ እንደዚህ ብንነግራቸውም ተመልሰው እንደዛ ነው። ያ የተሰሩበት ቅመም የሚገንበት ነው። ከ21 እስከ 40 ደግሞ እሳትነት፣ እኔ ነኝ ውብ፣ የኔ ሐሳብ ብቻ ነው ድንቅ፣ እኔ ነኝ ፈርጣማ፣ ከኔ በላይ። እሳት ያገኘውን ሁሉ አይደል የሚበላ? እንጨት፣ ብረት፣ አፈር፣ እርጥብ፣ ደረቅ አይልም። እሳትነት። ከ41 እስከ 60 ውሃ። በዛ በእሳትነት እድሜው አየኸኝ ብሎ ሲጣላ የነበረ በዚህኛው እድሜ ግን ቢሰደብ እንኳ ያቀዘቅዛል። አይ እንዲህ ስለሆነ ነው እያለ የሚያረጋጋ። ውሃ ጽኑ ነው፣ የተረጋጋ ነው፣ ቀዝቀዝ የሚያደርግ ነው አይደል? ከ61 በላይ ያለው አፈርነት መሬትነት የሚገንበት ነው። መሬት ወደ ውስጥ ቢቆፍሯት ዝም ነው የምትለው። ወደ ላይ ፎቅ ቢሰሩባት ዝም ነው የምትለው። መልካም ስንዴ ቢዘሩባት ዝም ነው የምትለው። እንክርዳድ ቢዘሩባት ከ61 በኋላ ጎንበስ የምንልበት፣ በልጆቻችን ሐሳብ ፈቃድ እሺ በእጄ እያልን የምንታዘዝበት ነው። ይሄ እንግዲህ የተፈጥሯችን የምናልፍበት ነው። ይሄን ማወቅ ያስፈልጋል። በክርስትና አስተምህሮ አንድ ክርስቲያን ሁለት ምርጫ አለው። በጋብቻ መኖር፣ በድንግልና መኖር። ሰው ሁሉ በጋብቻ ውስጥ ይኖራል ማለት አይደለም። በትዳር ውስጥ ይኖራል ማለት አይደለም። አንድ ምዕመን፣ አንድ ክርስቲያን መጀመሪያ ሚናውን መለየት ነው። ሚናውን ለመለየት ደግሞ የትኛው ዕድሜ ላይ ነው መጀመር ያለበት? የኔ እህት ዓለም የሚስማማበትን አንድ ሰው ሙሉ ይሆናል ብለው የሚያምኑበትን 18 ዓመት እኔ አልቀበልም። ከምን አመጡት? አንድ ሰው ሙሉ የሚሆነው መቼ ነው ካልን አሁን የስነ ልቦና ባለሙያዎች እየተስማሙበት የመጡት ወይንም አንድ ወንድ አስተውሎት ውስጥ የሚገባው ከ27 ዓመት በኋላ ነው። አንዲት ሴት አስተውሎት ውስጥ የምትገባው ከ23 ዓመት በኋላ ነው። ይሄ የቤተክርስቲያን አስተምህሮ ነው። አሁን ግን ሳይንሱ ራሱ እያመነበት የመጣበት ነው። ቤተክርስቲያን እንዴት ቀመረችው ብንል አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ሔዋን ስትገለጥ የ15 ዓመት ኮረዳ ሆና ነው። የእግዚአብሔርን ትእዛዝ አክብረው የኖሩት 7 ዓመት ነው። 15 ሲደመር 7 22። ከዛ በኋላ ግን በሴቲቱ አማካኝነት ስህተት መጥቷል፣ ውድቀት መጥቷል። ከዛ በኋላ ነው ማስተዋልን ያገኘችው። ስለዚህ የመጀመሪያው በጋብቻ ለመኖር የፈቀደ ወንድ ካለ፣ በጋብቻ ለመኖር ሴት ካለች፣ ይህ ሐሳብ በአእምሯ ውስጥ ሊጠነሰስ የሚገባው ሴት ከሆነች ከ23 ዓመት በኋላ፣ ወንድ ከሆነ ከ27 ዓመት በኋላ ነው። ከዛ በፊት ስሜት ነው የሚነዳቸው፣ ስሜት ነው የሚያይልባቸው። እንዲያው አሁን አንቺም ሳይሽ እዚሁ 20 ውስጥ ነው ያለሽው። እንደው እንድጠይቅሽ ሳይሆን በህሊናሽ ራስሽን እንደው እንድትፈትሺ። የአስኳላው ትምህርት አሁን ብናይ ይሄ የዘመናዊው ትምህርት ቢያልቅ በ18 ዓመት ነው መደበኛው የሚያልቀው። ከዛ ከፍተኛ ተቋም ይገባል፣ 5 ዓመት ይፈጃል፣ 23 ሆነ። ከዛ ደግሞ በተማሩት ነገር ስራ ቢያዝ 1-2 ዓመት ኢኮኖሚም ያስፈልጋል እኮ አይደለም? ገንዘብ ያስፈልጋል። ስለዚህ 25 ሆነ። ከዚህ በኋላ እጮኛ ይዞ ራስን ችሎ መኖር ጥሩ ነው አይደል? ሌላው የመማሪያ ጊዜ ነው። እንደው ዝም ብለን ወደ ጠለቀው የክርስትና አስተምሮ እንኳ ባንገባ ማለት ነው፣ ነባራዊ ሁኔታ ይህን ያሳየናል። የሚገርመው መጽሐፍት ሳነብ ለመኖር በቁጥር አንድ ደረጃ የሚያስፈልገው አየር ነው፣ ሁለተኛ ገንዘብ ነው የሚል መጽሐፍ አንብቤያለሁ። ስለዚህ ራስን ችሎ ለመኖር በሌላው ላይም ሸክም ላለመሆን ራስን ለመቻል አሁን ያለው አውድ ተምሮ በተማሩት ነገር ስራ ይዞ ራስንም ሀገርንም ዓለምንም መጥቀም ነው አይደል? ስለዚህ እንደው ትውልዱ እንዲያስተውለው የምፈልገው ወደ ክርስትናው ሳይሆን ነባራዊውን ሁኔታ እንኳ አምጥቼ ሳይ እድሜ ይሄ ነው መሆን የሚገባው። ነገር ግን የትምህርት ስርዓቱ ይህንን አያስተምርም። የትምህርት ስርዓቱ አራተኛ ክፍል ላይ የጾታ ትምህርት እንዲማሩ ይደረጋል። አምስተኛ ላይ የወሊድ መቆጣጠሪያ እንዲማሩ ይደረጋል። ያለ ጉዳይ ነው። ይሄን አጥብቄ ነው የምቃወመው። እንደ ትውልድ ፈተና የሆነብን ነገር ይሄ ነው። ወደ ቀደመው ወደ ጥያቄሽ ልመለስና ይህንን የሰውን ተፈጥሮ ከተረዳን የእጮኝነት ጊዜ ሊሆን የሚገባው ብላ ቤተክርስቲያን የምታስተምረው ወንድ ከ27 በኋላ ሴት ከ23 በኋላ ነው። የእጮኝነት ጊዜ ምን ያህል ነው? ቢፈጥን መንፈቅ ማለትም 6 ወር፣ ቢዘገይ 2 ዓመት። ይሄ የቤተክርስቲያን አስተምሮ ነው። በእጮኝነት ጊዜ ውስጥ ከዚህ የዘለለ አይቻልም። በጣም ተዋደድን ተግባባን ተብሎ 6 ወር ሳይሞላው ወደ ጋብቻ የተገባ ትዳር ፈተናው ብዙ ነው። አብዛኛውን የጸናም አይደለም። ከ2 ዓመት በኋላም እንዲሁ ነው። ምክንያቱም በእጮኝነት ጊዜ ውስጥ የእጮኝነት ጊዜ ማለት ቤተክርስቲያን የምታስተምረው አብዝተው የሚጸልዩበት፣ አብረው እንዲኖሩ ወደ እግዚአብሔር ፈቃዱን የሚጠይቁበት ነው እንጂ ሌላ አይነት አስተምሮ የለም። እንዲያውም ረጅሙን እድሜ አብረው ሊኖሩ ስለሆነ ፈቃደ እግዚአብሔርን አብዝተው አብዝተው የሚጠይቁበት ነው። ይሄ ዓለም እንጠናና የሚለው ሌላ አይነት እሳቤ ነው ያለው። የኔት እንጠናና የሚለው ሌላ አይነት ነው። ምንድን ነው የመጠናናት ጽንሰ ሐሳብ ካልን ዓለም ቀጥታ ከሩካቤ ጋር ነው የሚያገናኘው፣ ሌላ አይደለም። ከቅድመ ጋብቻ ከጋብቻ በፊት ደግሞ ሩካቤ አይደለም በሕገ እግዚአብሔር በሕገ መንግስትም ክልክል ነው። እንዴት ብትይ በማስታወቂያ ምን ይላል? ላልተፈለገ እርግዝና፣ ለአባላዘር በሽታ እና ለማህበራዊ ቀውስ ያመጣል ይላል አይደለም? እንዲያው በጣም ትሁት ሆነው ስለሚያስተዋውቁት ነው እንጂ ክልክል ነው፣ እንኳን በሕገ እግዚአብሔር ማለት ነው። ምክንያቱም የእኔ ያልሆነችውን የህይወት አጋር ምን ማለት ነው በምንጣፍ መገናኘት? ይሄ ኃጢአት ነው። ስለዚህ እንጠናና የምትለዋ ይቺ ካስኳላው ትምህርት፣ ከዘመናዊ ትምህርት፣ ከፊልሙ፣ ከምኑ ይሄ ዓለማዊነት ማለት globalization ሉላዊነት የምንለው ያመጣብን እሳቤ ነው እንጂ እንዲህ አይደለም ነው። ስለዚህ የእጮኝነት ጊዜ በቤተክርስቲያን አስተምህሮ ምን ማለት ነው? አብዝተው የሚጾሙበት፣ የሚጸልዩበት፣ እግዚአብሔር ሆይ ፈቃድህ ሆኖ አብረን እንኑር የሚሉበት ነው። ይሄ ነው በቃ የቤተክርስቲያን አስተምህሮ። በተለይ በተለይ እህቶቻችን ሴቶች ማስተዋል ያስፈልጋል። ሴት እኮ ወርቅ ነች። ወርቅ ዝም ብለሽ ታገኘዋለሽ? ቆፍረሽ ነው የምታገኘው። ስንት 10 ሜትር፣ 20 ሜትር፣ 5 ሜትር የሚቆፍረው ሰው ያንን ወርቅ ለማውጣት በሚቆፍርበት ጊዜ የሚታገለው ትግል አለ። ስብዕናውን ምን እያደረገ ነው? እየሞረደ። ስለዚህ ምንድን ነው ሴቶች እህቶቻችን ቶሎ ብላችሁ ወርቅ ስለሆናችሁ አትገኙ። እኔ ይህንን ነው የምመክረው። ወርቅ የተባለች ሴትን ወንድ ለፍቶ ነው ሊያገኝ የሚገባው። እስቲ ወደ ባህላችን እንምጣ። ወደ ባህላችን ስንመጣ ብዙ አይነት ባህል ቢኖርም አብዛኛው የኛ ባህል ሃይማኖት ቀመስ ነው። በነገራችን ላይ በሃይማኖት የታሸ ነው የኢትዮጵያ ባህል፣ ከሃይማኖት የራቀ አይደለምና ውስጡ ምን አለው? ሃይማኖታዊ ሐሳብና መልእክት አለው። ለሴት ልጅ ብዙ አይነት ጥሎሽ፣ ብዙ አይነት ምልጃ ተከናውኖ ነው የምትገኘው። ይሄ የአዳምና የሔዋንን ታሪክ ያስታውሰናል። ብዙዎች አያውቁትም ይህን ታሪክ። በሔዋን ምክንያት ከተሳሳተ በኋላ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ካጣ በኋላ አንቺ አሰናከልሽኝ ብሎ እሷ ላይ አሳቦ ነበረ እና እግዚአብሔር መሐሪነቱን አውቆ እስቲ ሱባኤ እንግባ ብለው ሱባኤ ገብተው ነበር። ጉድጓድ ቆፍረው እና ቀን ወስነው ነበረ ቁጥር ከዚህ ቀን ውጪ እንዳንወጣ ተማምለው ጉድጓድ ቆፍረው ለየብቻቸው ምን አሉ? ሱባኤ ገቡ። ነገር ግን ቀኑ ሊፈጽሙ 3 ቀን ሲቀራቸው ሰይጣንን መልአክ መስሎ መጥቶ አዳምን እግዚአብሔር ምሬሃለሁና ና ከገባህበት ጉድጓድ ውጣ ይለዋል። እግዚአብሔር መሐሪ መሆኑን አውቃለሁ፣ ግን የገባሁትን ዕለት እጨርሳለሁ ሲለው ወደ ሔዋን ሄደና ቃሉን ቀይሮ ይሄ ባልሽ እኮ ከዚህ በፊት አትብላ የተባለውን በልቶ ተሳሳተ፣ አሁን ደግሞ ምሬሃለሁ ቢለው ዕለቱን ሳልሞላ አልወጣም አለ። እኔ ከእግዚአብሔር ተልኬ መጥቼ ነበር፣ ከፈለጋችሁ ኑ ውጡ፣ ገነት ግቡ፣ አለበለዚያ ተውት ብሎ ምንም ከእሷ ጋር ንግግር ሲያደርግ ትቷት ሴት ልቧ አመነታ። ይኸው ሴቶች ብዙ ጊዜ ጆሮአችሁን ነው አይደል የምታምኑት? አመነታና ቆይ ምንድነው ምን አለችው? አይ እኔ በቃ እኔ የተላኩበትን ተናግሬያለሁኝ ብሎ ሲሄድ አመነታችና ወጣች። ከዛ በኋላ አያት በሩቅ አዳም አይቷት ሄዳ እግዚአብሔር እኮ መሐሪ ነው፣ እንኳን 37 ቀን በ3 ደቂቃ ይምራል። ለምን አንወጣም? ይኸው መልአኩን ልኮልናል። እንዴት ተነጋግረን ነበረ እኮ፣ ቃላችንን መፈጸም የለብንም አለ። አይ እንግዲህ ወደ በቃ ገነት እገባለሁ አለች። ያ መልአክ ነኝ ያለው ከፊት እሷ ከኋላ እየተከተሉ ወደ ገነት ሲሄዱ እየራቁ እየራቁ ሲመጡ አዳም ልቡ እየተናደ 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 መጣበት። ከዛ እሱም ወጥቶ ተከትሏቸው ሄደ። እግረ ገነት ሲደርሱ ፊቱን አዙሮ እኔ ማን ነኝ አላቸው። እንዴ ከእግዚአብሔር ተልኬያለሁ አለ። እኔማ የቀድሞ ጠላታችሁ ሰይጣን ነኝ አለ። አዳም በጣም ተበሳጨ። ከአንድም ሁለት ጊዜ አለ። ከዚህ በኋላ ከአንቺ ጋር ምንም አይነት ህብረት የለኝም ብሎ አባረራት፣ ሰደዳት፣ ተጣላት። ብቻውን ሄዶ አንድ ዋሻ ውስጥ ቁጭ ብሎ ሲተክዝ አሁን እውነተኞቹ የእግዚአብሔር መላእክት መጡ። ምን አለ? እዚህ ጋ ነው አሁን የሚፈለገው ታሪክ ያለው። ሄደህ አባብለህ ለምነህ እጅ ነስተህ አምጣት፣ ካለሷ አትድንም። በእሷ ብትሳሳትም በሴት እንደተሰነካከልክ ዓለሙ የሚድነው በሴት ነው ተባለ። ሄዶ እንደገና ለምኖ፣ ይሄ ታሪክ ነው አሁን ለጋብቻ ጥሎሽ፣ ልመና፣ ንግግር፣ ይሄ ሁሉ ማለት ይሄ ማለት ነው። ይሄን አብዛኛው ምዕመን አያውቀውም። ስለዚህ ሴቶች ወርቅ ናችሁ፣ ቶሎ አትገኙ ነው። ከዛስ በኋላ እንደ ቤተክርስቲያን አስተምህሮ ከ6 ወር እስከ 2 ዓመት የእጮኝነት ጊዜ መፈጸም ይችላል። በዛ ውስጥ ያለው በእጮኝነት ጊዜ ውስጥ ያለው ምንድነው? አስቀድሜ እንዳልኩት ይሄ መሰረታዊ ነገር ስለሆነ ነው። የኔ እህት የጸሎት ፈቃደ እግዚአብሔርን የመጠየቅ ስለ ወደፊቱ ኑሮና አኗኗር ሐሳብ የምትቀያየሩበት፣ ምክንያቱም ያ ወንድ ከቤተሰቡ ይዞት የመጣው የህይወት አተያይ ያለው፣ ያቺ ሴትም እንዲሁ። አሁን ማጣመር ያስፈልጋል አይደለም? ወደ አንድነት። ሲርበው ምን አይነት ጠባይ ያለው፣ ሲያመው ምን አይነት ጠባይ ያለው፣ ሲቸግረው ምን አይነት ጠባይ ያለው፣ እሷም እንዴት፣ ይሄንን ከየቤተሰቡ የቀዱትን ያንን የህይወት አተያይ የሚመካከሩበት፣ የሚወዱትን የሚጠሉትን፣ የጠነከሩበትን የደከሙበትን ያንን የሚነጋገሩበት ነው እንጂ መጠናናት ማለት ሄዶ በምንጣፍ መገናኘት አይደለም። ይሄ ኃጢአት በደል ነው። አሁን ትውልዱ እየተፈተነበት ያለው ይሄ ነው። ዓለምም የሚፈልገው ይሄ ነው። በነገራችን ላይ በተለይ ፊልሙ ሴቶችን የማሳነስ ነው። አስተውለን ከሆነ ሴቶች ዝቅ እንዲሉ፣ ምክንያቱም ሴቶች ላይ ሰይጣን ከሰራ፣ ዓለም ከሰራ ወንድ ቀላል ነው፣ በሴት እንደሚሸነፍ ያውቃል። ይሄ ነው እየተሰራ ያለው፣ ይሄ ነው ማለት ነው። አሁን የሴቶች እኩልነት፣ ሴቶች እንዲህ፣ በነገራችን ላይ ሳላወሳሽ ያለፍኩት ከጎን ሲገልጣት እግዚአብሔር የእኩልነትን የአቻነትን መስተጋብር እያስተማረን ነው። ቤተክርስቲያን በሰውነት ነው የምትቀበለው እንጂ ወንድ ሴት ብላ አይደለም የምትቀበለው። ከዚህ የተነሳ በእጮኝነት ጊዜ ውስጥ እኩልነታቸውን ተባብሮ መኖርን፣ ምናልባት ካነሳሽው እመጣዋለሁ የጋብቻ ዓላማ የሚለውን ያንን የሚያውቁበት፣ ስለ ጋብቻ ደግሞ በቤተክርስቲያን ውስጥ የተጻፉትን የሚያነቡበት፣ ከቀደሙት በጋብቻ ጸንተው ከኖሩት፣ ካፈረሱት አይደለም፣ ያንን ፈተና ማለፍ አቅቷቸው ከወደቁት አይደለም፣ ጸንተው ከተገኙት ውስጥ ከሚታገሉት ውስጥ በጋብቻ ውስጥ ያለውን ነገር ለማለፍ ትምህርት የሚወስዱበት፣ ከንስሐ አባቶቻቸውና ከመምህራን ስለ ጋብቻ በቂ እውቀት የሚማሩበት ጊዜ ነው የእጮኝነት ጊዜ። ስለዚህ እንጠናና የምትይውን ጥያቄ እኔ አፍርሼብሻለሁ። ይሄ አይነት አይደለም። የእጮኝነት ጊዜና የእጮኝነት ዓላማው ይሄ ነው።
መልካም፣ በረጅሙ ተንተና አድርገው ነው እንግዲህ ለአድማጮቻችንም ጭብጥ ይሰጣል ብለው የሰጡት ምክረ ሀሳብ፣ ያነሱት ሀሳብ እጅግ አሪፍ ነው። እንግዲህ እንዳሉት አድማጮቻችንም ብዙ ቁም ነገር እንዲይዙበት ነው አንዱ የመሰናዶ ዓላማ። እንደው ምናልባት ትምህርቱንም እንዳለ ሆኖ እርሶም ባለትዳር ኖት፣ እንደው ከእርሶም ተሞክሮ ለአድማጮቻችንም ብናጋራ መልካም ስለሚሆን የትዳር ጊዜዎት ወይም የእጮኝነት ጊዜዎት እንዴት ነበር? በምን አጋጣሚ ነው እንደው ተገናኝተው ለዚህ የበቁት? እስቲ እሱንም ትንሽ አውሱን።
መልካም። አሁን የኔን የጋብቻ ተሞክሮ ከማካፈሌ በፊት ማንሳት ያለብን የጋብቻ ዓላማ ምንድን ነው? ይጠቅማል፣ በጣም ያስተምራል። ሰው ጓደኛው ስላገባ ማግባት የለበትም። ቤተሰብ በጣም ጫና ስለፈጠረበት ማግባት የለበትም። ውስጡን ማዳመጥ ያስፈልገዋል። አስቀድሜ እንዳልኩት ማለት ነው። የጋብቻ ዓላማ ሶስት መሰረታዊ ዓላማዎች አሉት። እነዚህ ሶስቱ ደግሞ ቅደም ተከተል አላቸው። ቅደም ተከተሉ ከተዛባ ራሱ ተግዳሮት ይፈጥራል። የመጀመሪያው የጋብቻ ዓላማ በሁሉ ይረዳዱ ዘንድ ነው። በሁሉ ነው ያልኩት። ብዙ ጊዜ የመረዳዳት ሲባል አሁንም ከገንዘብ ጋር ያያይዘዋል ትውልዱ፣ ከቁስ ጋር ያያይዘዋል። እሱ ብቻ አይደለም። እሱ እንዳለ ሆኖ በመተባበር በመተጋገዝ ይኖሩ ዘንድ ነው። በምን ይሄ በምጣኔው፣ በገንዘቡ፣ በሀብቱ፣ በንብረቱ መተጋገዝ ማለት ሁለቱም ሰርተው አፍርተው መኖር ነው። ምናልባት ከሁለት አንዱ ስራ የሌላቸው ባይሆን እንዳላገዙ፣ እንዳልተባበሩ፣ እንዳልተረዳዱ መቆጠር የለበትም። በጣም የሚገርመው በቤት ውስጥ በአብዛኛው ሴቶች በቤት ውስጥ ይኖራሉ። የስራ ሁኔታም ሲጠየቁ የቤት እመቤት ይላሉ። ቤት ውስጥ ያለ ስራ በገንዘብ የሚተመን አይደለም። ምክንያቱም እኔ በቤት ውስጥ ወንድ ሴት የሚባል የስራ ክፍፍል ስለሌለ አውቀዋለሁኝ። እና የመጀመሪያው የጋብቻ ዓላማ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምታግዘውና የምትረዳው ሴት እንፍጠርለት እንዳለ መጽሐፍ መተጋገዝ ነው። መተጋገዝ በሐሳብም ጭምር ነው። መተጋገዝ በሁሉ ነው። ሁለተኛው ከዝሙት ጠንቅ ለመጠበቅ ነው። ሁለተኛ ነው ያልኩት። አንዲት ሴት የራሷ የሆነ አንድ ወንድ እንዲኖራት፣ አንድ ወንድ የራሱ የሆነ አንድ ሴት እንዲኖራት። ምክንያቱም ሩካቤ የሰው ልጅ ፈልጎ የሚያመጣው አይደለም፣ እግዚአብሔር የሰጠው ነው። ስለዚህ የሩካቤ ስሜት ቢኖረው ፍላጎት ቢኖረው ለምን አይባልም። የሰጠኝ እግዚአብሔር ነው፣ የሰጠሽ እግዚአብሔር ፈጣሪ ነው። ስለዚህ ለዚህ ደግሞ ምን አደረገ እግዚአብሔር? ለወንድ ሴት አዘጋጀ፣ ለሴት ወንድ አዘጋጀ። ግን አንድ ወንድ ለአንድ ሴት። አሁን ወደ ባህላችንም ስንሄድ የተሳሳቱበት የቀደሙ ትውልድ አለ። የከንፈር ወዳጅ፣ የጭን ገረድ እንደዚህ የሚሉት ይሄ የምንቀበለው አይደለም። በጊዜያቸው ቢፈጽሙትም ቢያደርጉትም ስህተት ነው። ከቀደሙት መልካሙን እንወስዳለን፣ ስህተት የሆነውን እንቃወማለን፣ እናስተምራለንም። ስለዚህ የመጀመሪያው መረዳዳት፣ ሁለተኛው ከዝሙት ለመጠበቅ ነው። ሶስተኛው ደግሞ ዘር ለመተካት ነው። እነዚህ ቅደም ተከተላቸው ራሱ ከተዛባ ችግር ስለሚያመጣ ነው። ምሳሌ ልስጥሽ። አሁን አንደኛ መረዳዳት፣ ሁለተኛ ከዝሙት ጠንቅ ለመጠበቅ፣ ሶስተኛ ዘር ለመተካት አለን። አንደኛው በአንድ ጥንዶች መካከል አንደኛው ተፈጽሟል እንበል፣ ሁለተኛውም ተፈጽሟል እንበል፣ ሶስተኛው ግን አልተፈጸመም። ፍሬ አጡ እንበል፣ ልጅ አጡ እንበል። ከጋብቻ ዓላማ የሚበልጠው ተፈጽሟል ወይንስ አልተፈጸመም? ተፈጽሟል አይደል? ሲሶ ይባላል አይደለም? ከሶስት እጅ ሁለቱ ከተፈጸመ ጋብቻው መጽናት ይችላል አይደል? ግን በባህላችን ምን ይሆናል? አይ ካልወለደችማ ፍታት። ብዙ ጊዜ ደግሞ መካን የሚያደርጉት ማንን ነው? ሴቷን። የሚበልጠው ከተፈጸመ ምን መሆን ይችላል? ጋብቻው እኮ መጽናት ይችላል። የማይጠቅም ፍሬ ቢሆንስ? ሰውን የማያከብር እግዚአብሔርን የማይፈራ ፍሬ ቢሆንስ? እንደገና ደግሞ ምናልባት ሌላ ጸጋ ቢኖረንስ? እኛ ብዙ ጊዜ አይተን ከሆነ በሀብት በዝና በእውቀት ይባርካቸውና እግዚአብሔር ልጅ ይነሳቸዋል። ሌላ ቦታ ደግሞ ኑሯቸው ከእጅ ወዳፍ ሆኖ በልጅ ደግሞ የሚባርካቸው አለ። እነዛን እንድናግዝ ሊሆን ይችላል እኮ። ሰው እኮ ወልዶ የሚጥለው እኮ ጨካኝ ስለሆነ አይደለም፣ ከአእምሮ በላይ ስለሆነበት ነው። በሰው ችግር ውስጥ መፍረድ አይቻልም። እነዛን አንስተው እንዲያሳድጉ ሊሆን ይችላል። ከእነሱ የሚወጣው ፍሬ እግዚአብሔርን የማይፈራ ሰውን የማያከብር ሊሆን ይችላል። ይሁዳ እኮ ከጋብቻ የተገኘ እኮ ነው። ግን ይሁዳ አባቱን የሰለበ የገደለ፣ እናቱን ያገባ፣ ጌታውን የሸጠ ነው። ታዲያ እንደዚህ አይነት ፍሬ ቢመጣስ? እኛ አናቅም፣ እግዚአብሔር ግን ያውቃል። እንዲህ ብሎ ማሰብ ያስፈልጋል። ስለዚህ አድማጮች፣ አሁንም እኔ ያው የጋዜጠኝነት ሙያውም ስላለኝ ለአድማጮች ክብር አለኝና የጋብቻ ዓላማ በቅደም ተከተል ይሄ ሆኖ ሁለቱ ከተሳካ መጽናት አለበት። የወላጅ የጓደኛ የዘመድ የአዝማድ ወሬ መስማት የማያስፈልግበት ጊዜ አለ። ፍታት ነው በቃ። አይቻልማ። በክርስትና አስተምህሮ በጥንዶች መካከል መፋታት የሚፈቀደው በሶስት ምክንያት ነው። የመጀመሪያው ሞት ነው። መቼም ያው ሞት ሊለያቸው ይችላል። አንዱ ከሞተ ምን ማድረግ ይቻላል? ሁለተኛው የሃይማኖት ለውጥ ነው። የሃይማኖት ለውጥ ካለ አይሆንም። ሶስተኛው ዝሙት ነው። ይሄ 1 2 3 ስል ቅደም ተከተል እያስቀመጥኩ አይደለም፣ ሶስት መሆናቸውን ነው። ከዚህ ውጭ አይቻልም። መልኳ ጠቆረ፣ ያ ውበቷ ረገፈ፣ እንደገና ሴቷ ደግሞ በቃ ስራ የለውም፣ አይቻልም። አብሮ መኖር ነው። እንደውም እኔ ትዳርን ምን እላለሁ፣ ይሄ ጥቁር ሰሌዳ አለ አይደል? በጋብቻ በሰርግ ላይ ሀሳብ የሚሰጥበት አንድ ቃል ነው የምጽፈው። ጦርነቱ ተጀመረ እና ሰዎች ይገርማቸዋል። እና የኔ ትዳር ጦርነት ይመስላቸዋል። አዎ ጦርነት ነው። የማንም ሰው ትዳር ጦርነት ነው። ምን ችግር አለ? እግር ኳስ ጨዋታን ሰላማዊ ጦርነት ነው ይባል የለ እንዴ? ምንም አዲስ እኮ ሀሳብ አይደለም ያመጣሁት። ጦርነት ነው። ጦርነት ውስጥ ምን አለ? መግደል አለ፣ መሞት አለ፣ መማረክ አለ፣ መማረክ አለ፣ መቁሰል አለ፣ ማቁሰል አለ። ትዳር ውስጥ እነዚህ ነገሮች አሉ። የምማርካቸው ጠባያት አሉ። ከባለቤቴ እማርከውና ከእሷ ማስወግደው እምማረክበት ደግሞ ጠባይ አለ፣ ከእሷ የምወስደው ማለት ነው። ሌላው የምገለው ጠባይ አለ የማልፈልገው፣ ከእሷም እንዲሁ የምሞትበት ጠባይ አለ፣ የምገለውም ጠባይ አለ። ሌላው የምቆስልበት ነገር አለ፣ የማቆስልበት ነገር አለ። እውነት አይደለም? ይሄ ነው። ሌላው ጦርነት ቢሆንም ትዳር ግን ከገቡ አይወጣም። እየተኖረ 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 የሚያሰማምሩት ነው። በጣም የሚገርመው የመጽሐፍ ቅዱስ ቃል ምን ይላሉ? እነዚህ ሁለት ስጋ ሁለት አይደሉም አንድ ናቸው ይላል። አዎ አንድ ነው። በሂሳብ ሕግ አንድ ሲደመር አንድ ስንት ነው? ሁለት ነው። በቤተክርስቲያን አስተምሮ በጋብቻ ሕግ ግን አንድ ሲደመር አንድ አንድ ነው የሚሆነው። ይሄ ግን በቤተክርስቲያን ስርዓት ከተፈጸመ ነው ጋብቻው። ቤተክርስቲያን አንድን ጋብቻ ቅዱስ የምትለው በቤተክርስቲያን ስርዓት ሲፈጸም ነው። በመዘጋጃ ቢፈጽሙ፣ በባህል ቢፈጽሙ፣ አንድ አባት ያሉ ሲያስተምሩ ይሄንን እነዚህ የከንፈር ወዳጆች ይባላሉ እንጂ ባልና ሚስት አይደሉም ይላሉ። ምክንያቱም አንድ የሚያደርጋቸው ቤተክርስቲያን የምትጸልየው ጸሎት ነው። በስርዓተ ቤተክርስቲያን ድንግልናቸውን ጠብቀው የኖሩ ከሆነ ስርዓተ ተክሊል ይፈጸማል። በአንድም በሌላም ድንግልናቸው የሌለ ከሆነ ደግሞ በስርዓተ ቁርባን ይሆናል። ከዛ በኋላ እነዚህ ሁለቱ አንድ ይሆናሉ። አንድ የሚሆኑት ግን አንድነታቸውን መፈጸም ሲችሉ ነው። በነገራችን ላይ እዚህ ጋም የሚምታታ ሐሳብ ስላለ ነው። በቤተክርስቲያን ስርዓት ተጋብተው በ3 ወሩ የተፋቱ ሰምተሽ አይተሽ ሊሆን ይችላል። በ2 ዓመት በ6 ወር። ታዲያ አንድ የሆነ ሰው እንዴት ይከፈላል? እንዴት ቢባል የአንድነታቸውን ምስጢር ቤተክርስቲያን ፈጽማለች። አንድነታቸውን ግን መፈጸም አለባቸው። እንዴት ሲባል አብሮ በመኖር ውስጥ ልክ እነዚህ የስነ ልቦና ባለሙያዎች የሚናገሩትን ልዋስና አንድ ጋብቻው ከተፈጸመ እስከ 5 ዓመት የፈተና ጊዜ ነው። እሱም ከቤተሰቦቹ ወጥቶ ነው ያለው፣ እሷም ከቤተሰቦቿ ወጥታ ነው ያለው። አሁን የራሳቸውን ነው የሚኖሩት ማለት ነው። ስለዚህ ወደ ጦርነቱ ያልኩሽ ይሄ ነው። እንዳየሁሽ አንቺም በጋብቻ ውስጥ ነው ያለሽው። እንግዲህ የራስሽን በህሊናሽ እዩ። 5ቱ ዓመት ፈተና ይበዛበታል። ያንን ፈተና የምንወድቅበት ሳይሆን የወደቅን እየተነሳን የምናሰማምርበት፣ ባለቤቴ ምን አይነት ጠባይ እንዳላት በትክክል እየተረዳው የምመጣበት ነው። ምክንያቱም በእጮኝነት ጊዜ ምን እንደሆነ ታውቂያለሽ? ወንዱ ለእጮኛው በምትፈልገው መልክ ሆኖ ነው የሚቀርበው። ሴቷም ለእጮኛዋ በሚፈልገው መልክ ሆና ነው የምትቀርበው። ልክ ጋብቻው ከተፈጸመ በኋላ እውነተኛው ማንነት መገለጥ ይጀምራል። አሁን ተመልከች፣ አላስተዋልሽም? ይሄንን አየሽ፣ እየተገለጠ ይመጣና አዲስ ነገር ይሆናል። ከዛ ደግሞ ትጸንሳለች። ስትጸንስ ደግሞ ሌላ ማንነት ነው የሚመጣው። በሴቷ ውስጥ የሚፈጠርም የጤና ቀውስ አለ፣ የጠባይ መቀያየር አለ፣ ምን አለ። እንዲሁም አንዳንድ አባባል አለ፣ በጣም የሚገርም ነው። በእጮኝነት ጊዜ እየሄዱ እንቅፋት መቷት ልትወርቅ ስትል እኔን ይልና ተንደርድሮ ይዛታል። ከተጋቡ በኋላ ሲሄዱ እንቅፋት ሲመጣት እያየሽ አትሄጂም? አየሽ፣ አሁን ያ ስለሆነ እውነተኛው ማንነት እየተገለጠ ስለሚመጣ ለዚህ ነው በእጮኝነት ጊዜ በትዳር ዙሪያ የተጻፉ መጻሕፍትን ማንበብ፣ ተግባራዊ ተሞክሮችን መቅሰም፣ በአባቶች መመከር፣ በመምህራን መማር ያልኩሽ። አየሽ፣ እዛ ንድፈ ሐሳባዊውን እውቀት ይወስዳሉ መጀመሪያ። ይሄ በፈረንጅ theoretical የምንለው ማለት ነው። አሁን ከጋብቻ በኋላ ደግሞ ምን ይሆናል? ተግባራዊ ይሆናል፣ practical ይሆናል ማለት ነው። እዛ ጋር የተማሩትን አሃ ይሄ ነገር እኮ እንዲህ ነበር ያነበብኩት፣ እንዲህ ነበር የተመከርኩት እያለ እየፈታው እየፈታው ይሄዳል። አሁን አንድ መሆናቸውን እየፈጸመ እየሄደ ነው ማለት ነው። እየፈጸሙ እየሄዱ ነው። እንደ ጥንዶቹ ጥንካሬ አንድነታቸውን በ1 ዓመት ሊጨርሱት ይችላሉ። በ5 ዓመት ሊጨርሱት ይችላሉ። በ30 ዓመት ሊጨርሱት ይችላሉ። የሆኑ ጥንዶች አላየሽም? ረጅም ዘመን የኖሩ ፍጹም አንድ የሆኑብሽ ይሄ አንድነታቸውን ስለፈጸሙ ነው። እኔ ቀጥታ ከቤተሰብ ወጥቼ ነው ወደ ትዳር የገባሁት። አንዳንድ ጊዜ በላጤነት መኖር ራሱ ብዙ ነገር ያስተምራል። በቤተሰብ ውስጥ ስኖር አንድም ቀን ኩሽና ገብቼ ያበሰልኩበት ጊዜ የለም። ቤተሰቤም ይህንን እድል አልፈጠረልኝም ነበር። ከዛ በኋላ ወደ ጋብቻ ከገባው በኋላ ግን ያነበብኳቸው መጻሕፍት ሳነብ ደግሞ የኦርቶዶክስ ቤተክርስቲያን መጻሕፍት ብቻ አይደለም ማነበው እኔ የፕሮቴስታንት፣ በሙስሊም የተጻፈ፣ ዓለማውያን የጻፉት፣ እኔ መጻሕፍት ወዳጅ ስለሆንኩኝ ከመጻሕፍት ይገኛል ቁም ነገር ይገኛል ብዬ ነው የማስበው። ግን በራስ ልክ መስፋት ደግሞ ያስፈልጋል። ዝም ብለሽ አምጥተሽ ከለበሽው አሁን አንድ ሱሪ ዝም ብለሽ ገዝተሽ ልክሽ ካልሆነ እኔ ብለብሰው ሱሪ ውስጥ ሁለት ጊዜ ነው የሚሄደው፣ አንዴ ለመሄድ ማለት ነው። ከጠበበም ይቀደዳል። ስለዚህ እነዛን ንድፈ ሐሳብ እውቀት ይዤ በእጮኝነት ጊዜ ውስጥ በአብዛኛው ቤተክርስቲያን ነበር የምንገናኘው። በአብዛኛው ቤተክርስቲያን። እንዲሁም ባለቤቴ አንተ የተዝናኖት ህይወት የለህም እንዴ ብላኛለች። በዛን ጊዜ ብዙም አይደለሁኝም፣ አሁንም ቢሆን ማለት ነው። በዚህ መንገድ ወደ ጋብቻ ገባን። እንግዲህ ጋብቻ ጦርነት ነው ብዬሻለው። ከባለቤቴ ጋር ስኖር ብዙ ጊዜ የምንጋጭበት፣ ብዙ ጊዜ የምንነታረክበት አለ፣ ይኖራል ወደፊት። ያ ግን ያንን ድር የሚበጥስ ሳይሆን የተደበቀ ጠባይ የሚወጣበት፣
መምህር ገብረስላሴ ምን አይነት ጠባይ ያለው፣ ባለቤቴ ምን አይነት የሚለውን የምናውቅበት ኮርስ ነው። ትምህርት እውቀት የምናገኝበት። ያንን እያደረግን እያስታመምን እየተራረምን ይቅርታ እየተጠያየቅን ይቅር እያልን ይቅር እየተባልኩ 18 ዓመት ሊሞላኝ ነው። ጋብቻ ይሄ ነው። በጣም ከባድ ከባድ የሆኑ የተለያየንባቸው ርዕሰ ጉዳዮች አሉ። ጦርነት ያልኩሽ ይሄ ነው። አየሽ፣ ጦርነት ነው። በዛ ንግግር ውስጥ ወይ እኔ አቁስያለሁ ወይ እሷ አቁስላለች፣ ወይ እኔ ሞቻለሁ ወይ እሷ ሞታለች። ግን መቀጠል አለበት። በዚህ መሃል ከባድ መርዝ የሚሆነው ቤተሰብ የሚገባ ከሆነ ነው። በዚህ መሃል ከባድ የሚሆነው እኔ ሄጄ ወደ ቤተሰቤ እንዲኳለችኝ እና እንዲህ ነው ብዬ ምክር ከጠየቅኩ ነው። በዚህ መሃል ትልቅ ትልቅ ችግር የሚሆነው እሷ ወደ ቤተሰብ ሄዳ እንዲህ እንዲህ እኮ ተባልኩ ምን ብላ ምክር ይዛ ከመጣች። አደራ ምለው ወላጆች፣ እኔ ወላጅ አይደለሁ፣ ወላጆች በልጆቻችሁ ጋብቻ መሃል አትግቡ። አዎንታዊ ካልሆነ በስተቀር፣ መልካም ነገር ካልሆነ በስተቀር ዳኝነቱን ትዳራቸውን እራሳቸው በተሰጣቸው ጸጋ እንዲሰሩት እንዲያንጹት እድል ስጧቸው። እኔ ይሄ ጥብቅ መልእክቴ ነው። ስለዚህ የጋብቻው ዓላማ ይሄ ነው። የእኔ ተሞክሮ ከብዙ በጥቂቱ ይሄ ነው።
አድማጮች፣ ከሀራምቤ ሬዲዮ 98.7 ስታደምጡት የነበረው የአንድ ልብ ዝግጅታችን ከመምህር ግሩም ንጉሴ ጋር ያደረገው ቆይታ በዚህ አላበቃም። ሌሎች ጠቃሚ ነጥቦችንም እያነሳን ከጋብቻ ጋር የተያያዙ እንዲሁም ከሳቸው የትዳር ተሞክሮ ጋር እያዋዙ የሚነግሩን ቁም ነገር በቀጣይ በአንድ ልብ መሰናዷችን ክፍል 2ን ይዘን የምንቀርብ ነው የሚሆነው። አይናለም አባይነህ በመስተንግዶ አብሬያችሁ ቆይታ አደረግኩ። ከቀሪ የጣቢያችን ዝግጅቶች ጋር ሰናይ ጊዜ።
ጌታችን ተነሳ የዓለም መድኃኒት፣ ጌታችን ተነሳ የዓለም መድኃኒት፣ እኛንም አወጣን ከዲያብሎስ ግዞት። ጌታችን ተነሳ የዓለም መድኃኒት፣ ጌታችን ተነሳ።